ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮ ቤስት ቻናል ተከታታዮች፣ መረጃ ሰዓታችን ላይ ነን። መረጃዎችን እናቀርባለን። የአሜሪካ መንግስት በምዕራባዊ ትግራይ አካባቢዎች የዘር ማጽዳት ወንጀል ተፈጽሟል ብሎ እንደሚያምን ኒውዮርክ ታይምስ ዘግቧል። የአሜሪካ መንግስት ያዘጋጀውና ጋዜጣው አየሁት ባለው ሚስጥራዊ ሪፖርት የዘር ማጽዳት ድርጊቱን ፈጽመዋል የተባሉት የአማራ ክልል ሚሊሻዎችና የክልሉ ባለስልጣናት ናቸው። ሚሊሻዎች በተጠቀሰው አካባቢ የትግራይ ብሔር ተወላጅ መንደሮችን ሆን ብለው አውድመዋል፣ በኃይልና ማስፈራራት በርካታ ነዋሪዎችን አፈናቅለዋል ተብሎ በሪፖርቱ ተጠቅሷል ብለዋል የሲኤንኤን ዘገባ እንዳብራራው። የኤርትራ ወታደሮች ህዳር 21 ዕለት በትግራይ ክልል ማርያም ደንገላት በተባለ ጥንታዊ ገዳም የአክሱም ጽዮን ማርያምን በዓል በማክበር ላይ የነበሩ በመቶዎች የሚቆጠሩ ሰላማዊ ሰዎችን እንደገደሉ አረጋግጫለሁ ሲል ሲኤንኤን ዘግቧል። ወታደሮቹ የአካባቢውን ነዋሪዎችና ከዕዳጋ ሐሙስ ከተማ ተፈናቅለው በገዳሙ በተጠለሉ ሰዎችን ለ3 ተከታታይ ቀናት እያሳደዱና ቤት ለቤት እያሰሱ ገድለዋል ብሏል ዘገባው። ከሟቾቹ መካከል ቀሳውስት፣ አረጋውያን፣ ሴቶችና ከ20 በላይ ታዳጊ የሰንበት ትምህርት ቤት ተማሪዎች እንደሚገኙበት ዘገባው ጠቅሷል። ህወሓት ለሲኤንኤን በሰጠው አስተያየት ታጣቂዎቼ በዕለቱ በአካባቢው እንዳልነበሩ ጠቅሶ በጦርነቱ የተፈጸሙ ወንጀሎችን በሙሉ ተመድ እንዲያጣራ ጠይቋል ተብሏል። በኦርቶዶክስ ቤተክርስቲያን መምህርና ደራሲ ሙዓዘ ጥበባት ዳንኤል ክብረት በዘንድሮ ምርጫ በግላቸው እንደሚወዳደሩ ተሰምቷል። ዳንኤል ለሕዝብ ተወካዮች ምክር ቤት ውድድር የሚቀርቡት በአዲስ አበባ ከተማ የካ ክፍለ ከተማ ወረዳ 13 ምርጫ ክልል ነው። ዳንኤል በአሁኑ ሰዓት የጠቅላይ ሚኒስትር አብይ የማህበራዊ ጉዳዮች አማካሪ ናቸው። የግል የሆነው የላንድማርክ ሆስፒታል የሕክምና መሳሪያዎችና ሐኪሞችን አደራጅቶ እነ በቀለ ገርባን በቃሊቲ ማረሚያ ቤት ለማከም እንደማይችል ለፍርድ ቤት በደብዳቤ ማሳወቁን ተሰምቷል። ይህንኑ ተከትሎ ተከሳሾቹ ወደ ሆስፒታሉ በአካል ተወስደው እንዲታከሙ ጠበቆቻቸው ለጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይግባኝ ብለዋል። የሆስፒታሉ ሐኪሞች በማረሚያ ቤቱ ተገኝተው ሕክምና ፈላጊ ተከሳሾችን እንዲያክሙ ፍርድ ቤት ቀደም ሲል ፈቅዶ ነበር። ምርጫ ቦርድ ለእጩዎች ምዝገባ ከየካቲት 8 እስከ 21 ያስቀመጠውን ጊዜ ገደብ ለአራት ተጨማሪ ቀናት እንዳራዘመ በማህበራዊ ትስስር ገጹ አስታውቋል። ጊዜው የተራዘመው ምዝገባ ከተጀመረባቸው ኦሮሚያ፣ ቤንሻንጉል፣ ጋምቤላና ሀረሪ ክልሎች እና በአዲስ አበባና ድሬዳዋ ከተሞች ነው። ተጨማሪ ቀናት የተፈቀደው አንዳንድ የምርጫ ክልል ቢሮዎች ሳይከፈቱ ስለዘገዩ፣ የትራንስፖርት ችግር ምዝገባውን በማጓተቱና የፖለቲካ ፓርቲዎች እጩዎቻቸውን ለማስመዝገብ አንዳንድ ችግሮች እንዳጋጠሟቸው ጠቅሰው ቀነ ገደቡ እንዲራዘም በመጠየቃቸው ነው። በሶማሊያ የሰፈሩ የአሚሶም ሰላም አስከባሪ ወታደሮች ከቀጣዩ መጋቢት ወር መጀመሪያ ሳምንት ጀምሮ ደረጃ በደረጃ ከሀገሪቱ መውጣት እንደሚጀምሩ ዘ ኢስት አፍሪካን ጋዜጣ ዘግቧል። ቀደም ሲል በተያዘው እቅድ መሰረት አሚሶም የጸጥታ ጥበቃውን ለሶማሊያ ጦር ሰራዊት በማስረከብ ሰላም አስከባሪ ወታደሮችን እስከ ቀጣዩ ዓመት ታህሳስ ወር ድረስ ጠቅልሎ ያስወጣል ተብሎ ይጠበቃል። በመጨረሻም የምስራቅ አፍሪካ የጋራ ኢኮኖሚ ማህበረሰብ አባል ሀገራት መሪዎች በሚያደርጉት ጉባኤ ሶማሊያን በአባልነት ስለመቀበል ሊመክሩ እንደሆነ ተሰምቷል። ሶማሊያ የኢኮኖሚ ማህበረሰቡን አባል ለመሆን ቀደም ሲል አመልክታለች። የመሪዎቹ ጉባኤ ከሶማሊያ ሌላ የዲሞክራቲክ ኮንጎን አባልነት ጥያቄ ላይም ይወያያል። የኢኮኖሚ ማህበረሰብ ኬንያን ጨምሮ የምስራቅ አፍሪካ ሀገራትን ያቀፈ ሲሆን ኢትዮጵያ ግን አባል አይደለችም። መረጃዎቻችን እነዚህ ነበሩ። ከቀሪ የኢትዮ ቤስት ፕሮግራሞች ጋር መልካም ቆይታ።